ወይ አለሁልሽ። እንዴት ነሽ? ትንሽ ስራ ሰሞኑን busy አድርጎኝ፣ አሁን ግን ተስተካክሏል። አረ ችግር የለውም እንገናኛለን። በይሽ እደውልልሻለሁ።
ልትሄድ ነው እንዴ?
አዎ ትንሽ አስቸኳይ ነገር አጋጥሞኝ ነው።
ግን እኮ በጣም ናፍቀኸኛል።
እኔም እኮ ናፍቀሽኛል፣ ግን ግዴታ ስለሆነብኝ ነው። እሺ።
እሺ፣ ስንት ሰዓት ትመለሳለህ?
ዛሬ እንኳን ማመሽ ይመስለኛል። በቃ ቻው። እሺ።
የቤቱን ስራ ጨርሰሽ ነው እዚህ የተጎለጥሽው?
ይቅርታ እነሳለሁ አሁን።
ቆይ ለምንድን ነው ግን ተስፋ የማትቆርጪው?
ቆይ ለምንድን ነው ተስፋ የምቆርጠው?
ልዑል እኮ አዲስ ህይወት እንደጀመረ በጣም ግልጽ ነው።
ምንድን ነው አዲስ ህይወት የጀመረው?
ቆይ መረዳት ስላልፈለግሽ ነው አውቀሽ ነው ወይስ ለገንዘብ ብለሽ ስለምትቀርቢ የሚያደርገውን ነገር ሁሉ ለመረዳት ዝግጁ አይደለሽም?
ቆይ ግን በእምነት ምን አድርጌሽ ነው እንደዚህ የምትጠይኝ?
እንዳንቺ ቦታቸውን የማያውቁ ሰዎች በጣም ነው የሚያስጠሉኝ።
ልዑልን በማፍቀሬ ነው እንደዚህ የምትይኝ?
አንቺ ልዑልን ማፍቀራች እንዴት ነው የምታስጠላው! ቀፋፊ።
እንዴት ነሽ? ሆነ
አቤን እዚህ ምን ትሰራለህ? ቆይ
ብቻሽን ነሽ እንዴ?
አዎ፣ በዚህ ሰዓት ማን ይኖራል ታዲያ?
አይ እኔማ ልዑል ያለ መስሎኝ ነበር።
ልዑል አሁን ሰው ሊያገኝ ወጥቶ ነው።
ስለዚህ ይቆያል ማለት ነው።
አዎ። ቆይ ምን ፈልገህ ነው?
ያው አንቺን ነው።
ማለት አቤኒ፣ ለምን እኔን ለማየት ፈለግ?
አንቺን የመሰለሽ ቆንጆ። ቆይ ለምንድን ነው የምታለቅሰው?
መች አለቀስኩኝ? ምን እየሆንክ ነው አቤኒ?
አንቺን የመሰለሽ ልጅ ለዛ ከረፈፍ አይገባውም ነበር።
አቤኒ ምን እየሆንክ ነው? እባክህን አቁም፣ እያስፈራራኝ ነው።
ቆይ እኔ ማስፈራ ሰው ነኝ? ነው ቀርበሽ ብታይኝ እኮ ከዛ ጅል የሆነ ሰውዬ እጥፍ እንደምሻል ታውቂ ነበር።
እንዳትጠጋ አቤኒ፣ ጮኻለሁ።
ነገሮችን ሳላጣራ የመጣው ነው እንዴ የሚመስልሽ? ግቢ ውስጥ እኮ ማንም ሰው የለም።
ምን አልከኝ?
ነገሮችን ቀለል አድርጊያቸው። ይሄ ምንም የሚካበድ ነገር የለም።
አቤኒ እያደረክ ያለው ነገር ልክ አይደለም። ዞር በል ልቀቀኝ።
ልክ ነው ዮሐና። ይሄ ነገር ቀለል ያለ ነገር ነው።
ልቀቀኝ አቤኒ፣ ልቀቀኝ!
ደህና ነሽ?
ደህና ነኝ ቢኒ፣ አመሰግናለሁ በጣም።
ምንም አልተፈጠረም አይደል?
አልተፈጠረም።
ምን ነው ስብሰባው ባልተስማማም እንዴ? ምነው ተንቆራጠጥክ? ምነው ሆድህን አመመህ?
ይቅርታ፣ አሁን በዚህ ሰዓት በምንም ጉዳይ ላይ የማውራት ፍላጎት የለኝም።
No፣ የስራ ባልደረባህንማ እንደዚህ ማስተናገድ የለብህም።
ፍላጎት ምን እንደሆነ አላውቅም። ትሰማኛለህ? እያንዳንዱን ነገር ግን እደርስበታለሁ። እሺ?
ዝም ብለህ አትጩህ። ዝም ብለህ አትጩህ። ምንም ላታመጣ እንደ ባዶ በርሜል ዝም ብለህ አትጩህ። ይልቅ ማርክ፣ አንድ ነገር ልምከርህ፣ energy ህን ቆጥብ። ገና ገና ብዙ ስራ ይጠብቃል። እሺ?
ቆይ እንዴት ተለይቶ የ1993 ፋይል ብቻ ሊጠፋ ይችላል?
ምነው ማርክ፣ የተፈጠረ ችግር አለ እንዴ? ደህና አትመስልም።
እኔ የምልሽ store ገብቶ ፋይል የወሰደ ሰው ነበር እንዴ?
አዎ ልክ ነህ። የገባው ሰሞን ክንዴ ፋይሎቹን ከመዝገብ ቤቱ አውጥቷቸው ነበር። ምነው ችግር አለ?
ይሄ ደደብ፣ እንዴት አላሰብኩትም?
ምነው የተፈጠረ ነገር አለ እንዴ?
በእርግጠኝነት በ1993 የተፈጠረ ነገር ነበረ።
ቆይ ምን እያልክ ነው? ግልጽ አልሆነልኝም።
ጌታቸው ዝም ብሎ ስራ ለመስራት ብቻ የመጣ አይመስለኝም።
እሱማ ግልጽ ነው፣ አይታየም እንዴ? ታዲያ ለምን ከዚህ ድርጅት ጋር ሊያጠማምደኝ የፈለገ ይመስልሃል?
ምናልባት አባትነቱን ተጠቅሞ ሚስጥር እንድታቀቢው።
እሱ ብቻ አይደለም፣ እኔ ብቻ ነኝ የእሱን ጭካኔና ምን ሊያደርግ እንደሚችል የማውቀው። ስለዚህ እኔን ደግሞ ከመንገዱ ማራቅ ይፈልጋል።
ያ ማለት ተራ እቅድ ይዞ አይደለም የመጣው።
ልክ ነህ። ከበፊቱ በተሻለ መከታተል ይኖርብናል።
ቲና፣ አንቺ ግን ደህና ነሽ?
እኔማ ምን ሆናለሁ? ግን ለምን ጠየከኝ?
ጌታቸው እኮ ምንም ቢሆን አባትሽ ነው። በዚህ ሰዓት ምን ሊሰማሽ እንደሚችል ይገባኛል።
ማርክ ግን በጣም የተለየክ ሰው ነህ።
እንዴት እንደዛ አልሽ?
ምክንያቱም ያንተን ያህል ስለ አባቴ ጉዳይ ማንም ሰው ተረድቶኝ አያውቅም። በአባቴ ምክንያት ብዙ ተጎድቻለሁ። ከሁሉም የሚከፋው ስለ አባቴ ክፉ ነገር እየተነገረኝ ማደጌ ሳያንስ ከአባቴ ጋር በዚህ መጠን ጠላት መሆን ምን ያህል ሊያም እንደሚችል ልነግርህ አልችልም።
አውቃለሁ ሁሉም ነገር ይከብዳል። ግን ህመምሽ እንዴት መሻር እንደሚችል ባላቅም በምችለው ሁሉ ካጠገብሽ አለሁ።
በጣም ጥሩ ሰው ነህ። ማንም ሰው አይደለም እንደዚህ ሰምቶ ሊረዳኝ ይቅርና ምን እንደሚሰማኝ ነግሬያቸው እንኳን ማንም የሚረዳኝ ሰው የለም። ምን እንደሚሰማኝ እንኳን ጠይቀውኝ አያውቁም።
አይዞሽ በቃ በዚህ ደረጃ ስሜት ውስጥ አትግቢ።
የት ሄዳ ነው? ቆየ እኮ።
ምን ሆነሻል? ነግሬሻለሁ እንዴ ወጣሁት? ደግሞ ፊትሽ ምን ሆነሽ ነው? ልክ አይደለሽም። አልቅሰሽ ነበር እንዴ?
የኔ ፍቅር አቤኒ መጥቶ ነበር።
ምን? አቤኒ ደግሞ እዚህ ምን ሊሰራ መጣ? መቼም በምን ጠይቆሽ ነው አይደለ?
አይደለም፣ እንደሱ እንደምታስበው አይደለም። ከዛ በላይ ነው።
ከዚህ የባሰ ምን ሊመጣ ይችላል?
ሊደፍረኝ ሞክሮ ነበር።
ምን ማለት?
አንተ ቅድም ወጥተህ በነበረበት ሰዓት እሱን ተጠቅሞ መጥቶ ነበር።
ወይኔ ልዑል፣ ቆይ እንዴት ቢደፍረኝ ነው እንደዚህ ያደረገው?
ቢኒያም መጥቶ ባያድነኝ ኖሮ ምን ሊፈጠር እንደሚችል ማሰብ አልፈልግም።
ምን? ቢኒያም እዚህ መጥቶ ነበር?
አዎ፣ ለእሱ ምስጋና ይግባውና እሱ ነው ያዳነኝ።
እሱ እንዴት እዚህ ሊመጣ ቻለ?
እኔ እንዴት ላቅ እችላለሁ? ቆይ አንተ በዚህ ሰዓት አንተ እሱ ነው እንዴ የሚያሳስብህ?
ቆይ ምን ሊያሳስበኝ ይችላል ከዚህ በላይ?
ሉሌ፣ አቤኒ ሊደፍረኝ ሞከረ እያልኩ እኮ ነው።
እሱማ እኮ ነገርሽኝ። ቢኒያም ግን እዚህ ምን ሊሰራ መጣ?
ምን እያሰብክ ነው? እሱ እኮ ነው ያዳነኝ።
ሲጀመር ለአቤኒም ፊት ባልሰጪው ኑሮ እንደዚህ ባልሞከረ ነበር።
ምን አልክ አንተ? እንዴት እንደዚህ ትናገረኛለህ? ከመቼ ጀምሮ ነው ቆይ ባህሪ ያመጣኸው?
Hello ቤዛ፣ ደህና ነኝ። ቤት ገባሽ እንዴ? እሺ መጣሁ። በቃ የተለመደ ቦታ እንገናኝ። እሺ።
ምን ሆነ ነው? የጠዋትህን energy ማን ወሰደው?
በእናትህ ዮሐና ከውስጤ ጭራሽ ልትወጣ አልቻለችም። በጣም ነው ያሳዘነች።
ጠዋት እንደዛ ስትፎክር አልነበር እንዴ? ቆይ
የእናቷን ደህንነት ላረጋግጥ ብዬ ቤታቸው ሄጄ ነበር፣ ግን ስደርስ የማይሆን ነገር ላይ ነው የደረስኩት።
ማለት ለማለት የፈለግከው ምንም አልገባኝም። ግልጽ አድርግልኝ።
አቤን የሚባል ሰው ሊደፍራት እየታገላት ነበር።
ምን ማለት? ቤት ውስጥ ማንም አልነበረም?
ማንም አልነበረም። እኔ ራሱ የውጭ በር ክፍት ስለነበር ነው የገባሁት።
አቤኒ የሚባለው ልጅ በጣም መጥፎ ልጅ እንደሆነ አውቃለሁ። ለገንዘብ ሲል ምንም ነገር ያደርጋል። ግን በዚህ ልክ እንደዚህ ይዳፈራል ብዬ አላስብም። እሺ ዮሐና ደህና ነች?
በጣም ደንግጣ ነበር። ስታለቅስ እንዴት እንደምታሳዝን ብታያት። ስማ
አንተ ባትደርስ ሊፈጠር የሚችለውን ነገር ማሰብ በጣም ይከብደኛል።
በጣም እንጂ።
ምን ነው? ለምንድን ነው እንደዛ የምታየኝ?
አንተ ግን ደህና ነህ?
ምን ነው ደህና አልመስልም እንዴ?
በፍጹም በጣም የተጨናነቅክ ነው የምትመስለው። ሁሌ የእኔን ችግር እየነገርኩ ያንተን ግን አልጠይቅህም አይደል?
እባክህ የእኔ ከባድ አይደለም። ባይሆን ያንተ ጉዳይ ነው ያሳሰበኝ።
እኔ ምን ሆናለሁ? ባይሆን ዮሐና ነች እንጂ።
አንተ ማድረግ ያለብህን አድርገሃል። ከዚህ በላይ መጨነቅ ያለብህ አይመስለኝም።
እንዴት መጨነቅ የለብህም ትለኛለህ?
ምክንያቱም ለእሷ ልዑል አለ። በቃ።
እሺ፣ ግን ነገ እንዴት እንደሆነች ሄጄ ማየት አለብኝ።
አሁን እየነገርኩ መልሰህ እዛው።
እንዴት እንደሆነች ካላየ ውስጤ በፍጹም ተረጋግቶ አይቀመጥልኝም።
ቆይ ታዲያ ከምትሄድ ለምን አትደውልላትም?
አሁንስ ሳልሞክር የቀረው ይመስላል፣ ግን ስልኩ አይሰራም።
ምናልባት ማረፍ ፈልጋ አጥፍታው ሊሆን ይችላል። ያንተ መሄድ ምንም አግባብነት የለውም። እኔ ሄጄ check አረጋታለሁ። በዛውም እስኪ አያታለሁኝ።
አዎ ጥሩ ነው፣ እንደዛ ብታደርግ ይሻላል።
ጥሩ።
ዛሬ ደግሞ ቁርሱን እኛ እንስራው። ደግሞ ምንድን ነው ፊትሽ? ሰውም አትመስይም።
ብነግርሽም አትረጂኝም። ለዛ ለምን እነግርሻለሁ?
ምንድን ነው የምትቀባጥሪው?
አቤኔ ሊደፍረኝ ሞክሮ ነበር።
ምን አልሽ አንቺ? ቆይ ለምንድን ነው የማታርፊው? ወንድሜ ላይ ሄደሽ ጡል ስትይ ዝም አልኩሽ። ደግሞ ጭራሽ ብለሽ ብለሽ ፍቅሬንም እንደመናገር ጀመርሽ።
ቆይ አንቺ ሴት አይደለሽ እንዴ? ጭራሽ ማገዝ ሲገባሽ እኔ ላይ ነው የምትደረቢው?
አፍሽን ዝጊ። አላማሽ ምን እንደሆነ ጠንቅቄ ነው የማውቀው።
አላማዬ ምንድን ነው?
አላማሽማ ሀብታም ወንዶች ላይ የሽ ጡል ማለት። ያው እንግዲህ ሀብታም ወንዶች ላይ ጡል ማለት በወንድሜ ተሳክቶልሻል። አሁን ደግሞ ጭራሽ ብለሽ ብለሽ ወደ አቤኔ መጣሽ። ነግሬሻለሁ። አሁን ሂጂና ግቢ፣ ቁርስ አቀራርቢ። ደግሞ ስሚኝ፣ ይሄ ወሬ ከአንቺ አፍ ወጥቶ አንድ ሰው ጋር በሰማው እገልሻለሁ። አፍሽን ዘግተሽ ተቀመጪ። ትመስላለች።
እንዴት ነህ ማርክ? ቆየህ እንዲህ ከመጣ?
አዎ ትንሽ ቆየው። የት ሄደህ ነው ደግሞ? ምንድን ነው አፍህ ጋንጋን ነው የሚለው?
እባክህ ሰሞኑን ትንሽ ደብሮኛል። ራሴን ላዝናና ብዬ ነው።
የተፈጠረውን ነገር አልሰማህም እንዴ?
ምን ነው ድርጅቱ የተፈጠረ ነገር አለ እንዴ?
ስለ ድርጅቱ አይደለም፣ ስለ ዮሐና ነው።
እሱ ወሬ አንተ ጋር ደርሷል?
ምን ማለት ነው ደግሞ? ምንም የመሰለ አትመስልም።
ቢኒያም እንደመጣ አውቃል።
እሱ ደርሶ ባያስጥላት ኖሮ ሊፈጠር የሚችለውን ማሰብ እጅግ ይከብደኛል።
እባክህ አትመናቸው፣ ድራማ እየሰሩብህ ነው። ሁለቱ እንዳይገናኙ ስንቴ ነው የነገርኩት? ምን ሊያደርግ ነው ሄደው?
እንዴ ልዑል ምን ነካ? ቆይ በዚህ ሰዓት የሚያሳስበው አንተ ይሄ ነው?
ቱ በእኔ ቦታ ካልሆንክ ምንም አትረዳኝም።
ታዲያ ለዚህ ነው እንደዚህ እስክትሆን የጠጣኸው?
ቱ እባክህ በዚህ ሰዓት ስለምንም ነገር ማሰብ አልፈልግም። አሁን ማረፍ ብቻ ነው የምፈልገው።
ቆይ እሺ፣ ወደ ቢሮ አትመጣም? ለነገሩ በየትኛው አቅም ትመጣለህ?
አቶ ጌታቸው ስላሉ እንኳን የሚያሳስብ ነገር ያለ አይመስለኝም።
ይኸውልህ ልዑል፣ የአቶ ጌታቸውን ጉዳይ ደግመህ ብታስብበት ጥሩ ነው። ሁሉም ነገር ትክክል አይደለም።
አይ ማርክ፣ መጠራጠር ትወዳለህ በጣም። እስኪ በዚህኛው እንኳን እመነኝ።
አይመስለኝም።
ቆይ ለምንድን ነው እንደዚህ አጣድፈሽ የጠራሽኝ?
ቆይ ግን የሰማሁት ሁሉ ውሸት ነው አይደለ?
እንዴ ምኑ ነው ውሸት የሆነው?
አንተ ዮሐና ልትደፍራት አልሞከርክም አይደል?
በምኔ ስለምንድን ነው የምታወሪው? ታውቆሻል?
ሲጀመር ያቺ ሰራተኛ እንደውም ውሸቷ እንደሆነ እኮ መጀመሪያም ጠርጥሬ ነበረ። አቤኔ አፈቅርሃለሁ። እሺ።
እኔም በጣም አፈቅርሻለሁ። ቆይ ግን ስለምንድን ነው ስታወሪኝ የነበረው?
አይ በቃ እርሳው እሱን ተው። ለምን ቁርስ አብረን አንበላም?
ደስ ይለኛል።
በቃ እንደውም በእኔ ግብዣ አሪፍ ቦታ ነው የምወስድሽ።
ይሁይ ትናንትና በጣም ትልቅ ጥፋት አጥፍቻለሁ። ይቅርታ አድርጊልኝ። ያው ቢኒያም እንደሚወድሽ እያወቅኩኝ ዝም ማለት ስላልቻልኩኝ ነው።
ሉሌ፣
እኔ እንዴት እንደማፈቅርህ እያወቅህ።
አውቃለሁ። ያው ታውቂ የለ ሰው ስለሚወደው ነገር እኮ አይታገስም።
ትናንትና ከምንም ነገር በላይ አንተ አጠገቤ እንድትሆን ፈልጌ ነበር። አንተ ግን ጭራሽ ተደርበህ እኔን ጠረጠርከኝ።
ይገባኛል ዮዬ፣ በጣም ይቅርታ። ድጋሜ አይደገመኝም።
እሺ፣ ሁለተኛ ግን እንደዚህ እንዳታደርግ።
እሺ የኔ ቆንጆ፣ ድጋሜ አይደገመኝም።
እንደሱ ከሆነ ደግሞ
የኔ ፍቅር፣ ከዚህም በኋላ እንደዚህ አይነት ስህተት አልሰራም። እሺ፣ ደግሞ ከዚህም በኋላ ቢኒያምን አታገኘው። እሱ ነው መሀላችን ገብቶ ሰላም የሚነሳ።
ለእሱ እንዳታስብ፣ ችግር የለውም።
እሺ የኔ ቆንጆ።
ትሰማኛለህ? አሁን ያዘዝኩን ታደርጋለህ። ይሄ ማርክ የሚባለው ልጅ አላመንኩትም። ማገባውን ነገር መበርበር ጀምሯል። ቆይ ምን ማድረግ እንዳለብን እኔን ጠይቀኛለህ? የቀጠርኩ እኮ ተዘብዝፈህ እንድትበላ አይደለም፣ ስራ እንድትሰራ ነው። ይኸውልህ አሁን በደንብ ስማኝ። በአስቸኳይ በአስቸኳይ ማድረግ ያለብህን ነገር አድርግ።
በአጋጣሚ ቢሆን ስላገኘሁሽ በጣም ደስ ብሎኛል። በጣም ተጨንቄ ነበር እኮ። እንዴት ነሽ አሁን? ደህና ነሽ?
እኔ በጣም ደህና ነኝ።
ደህንነትሽን ስለሰማሁ በጣም ደስ ብሎኛል።
ይኸውልህ ቢኒ፣ አንተ በጣም ጥሩ ሰው ነህ፣ ግን ደግሞ እኔ እናንተ ጓደኛሞች መሆን አንችልም።
በልዑል ምክንያት ነው አይደል?
እኔ ልዑልን በጣም ነው የማፈቅረው። እኔ እና እሱን የሚያጣላንን ነገር ማድረግ አልፈልግም።
አዎ ይገባኛል።
ይኸውልህ ቢኒ፣ አንተ በጣም ጥሩ ሰው ነህ። እንደ ወንድምም ቢሆን በጣም ነው የምወድህ። ስላደረክልኝ ነገር ሁሉ አመሰግናለሁ። ውለታ በጣም አለብኝ።
ዮሂ፣ ይህን እኮ ማብራራት አይጠበቅብሽም። አንቺ በጣም ጥሩ ሰው ነሽ። ይሄ የሚፈጠረው ነገር ሁሉ ለአንቺ የሚገባ አይደለም። እንደውም ብችልና ባድንሽ ደስ ይለኝ ነበር፣ ግን
ቢኒ፣ የማይሆኑ ነገሮችን እኮ ይሆናሉ ብሎ ተስፋ መስጠት እራሱ አይሆንም። በቃ ይበቃናል። ከዚህ ጋር እንለያይ።
እሺ፣ ግን ሁሌም እንድታውቂልኝ የምፈልገው ነገር በማንኛውም ሁኔታ ውስጥ ከጎንሽ እንዳለሁ እንዳትረሽ ነው። እሺ?
እሺ፣ አመሰግናለሁ።
ዮሐና፣ ቆይ ምን ለማድረግ እየሞከርሽ እንደሆነ ልታስረጂኝ ትችላለሽ?
ሉሌ፣ ምን ሆነሃል? ለምንድነው እንደዚህ እየጮክ ያለኸው?
ጭራሽ መጮዬ ነው ያስገረመሽ? ቆይ ከዛ መናጤ ሰውዬ ጋር ምን እያደረግሽ ነበር?
ስለማን ነው የምታወራው? አልገባኝም። እባክህ ተረጋግተህ እናውራ።
ያ ቢኒያም ከሚባለው ልጅ ጋር ያደረግሽውን የማላውቀው ነው የሚመስልሽ?
ምን አድርጌ ነው? ቆይ
ስትላላሽ በአይኔ በብረቱ ነው ያየሁሽ። እንደለመድሽው ካጂኛ።
የኔ ፍቅር ከልብ ነው ግን እንደዚህ የምትናገረኝ? መቼ ነው ቆይ ከሌላ ሰው ጋር አይተኸኝ የምታውቀው? የሚቆጭህን ነገር ግን እንዳትናገር።
ሁሌም አንድ አይነት ሰው ነሽ። ላጠፋሽው ነገር እንኳን ይቅርታ ጠይቀሽ አታውቂም። ቆይ ግን ምን አይነት መጥፎ ሰው እየሆንሽ ነው?
ለምንድን ነው ቆይ እንደዚህ እየተናገርከኝ ያለኸው? እኔ እኮ ምንም አላደረግኩም። እሺ ምን አይተህብኝ ነው?
ቆይ አሁን መንገድ ላይ ከማን ጋር ነበርሽ?
ይኸውልህ የኔ ፍቅር፣ አንተ እንደምታስበው አይደለም። በተሳሳተ መልኩ አይተኸው ነው።
ተይ እንጂ፣ እንዳየሁሽ ሲገባሽ አሁን ደግሞ ልክጂ ነው።
ስታስበው እኔ አንተን የሚክድ ነገር እንዴት አደርጋለሁ? እባክህ ስማኝ፣ እንደምታስበው አይደለም።
ቆይ እኔን እንደ ሞኝ ሰው ነው እንደምቆጥሪኝ? ምን አይነት ከሃዲ ሰው ነሽ?
የኔ ፍቅር፣ ሁሉም ነገር እንደምታስበው አይደለም አልኩ እኮ፣ አጋጣሚ ነው።
አጋጣሚ አጋጣሚ ነው አይደለ? ሰምኛለሽ? ቆይ አንቺ ከመቼ ጀምሮ ነው መዋሸት የጀመርሽው? እኔ እኮ ልዑል ነኝ።
ምን ነው ተክዛል? የሚያስጨንቅ ነገር አለ እንዴ?
ዮሐናን ዛሬ መንገድ ላይ አግኝቻት ነበር።
እና ምን ተፈጠረ? ደህና አይደለችም?
አላውቅም። ሳያት በጣም አሳዘነችኝ። የሆነ አጠገቧ ሆኜ ባግዛት አብሬያት ብሆን ደስ ይለኝ ነበር፣ ግን መቼም እንደማይሆን አውቃለሁ።
አይዞህ ወንድሜ፣ ብዙ አትጨነቅበት። ሁሉም ነገር ያልፋል። ደግሞ አጠገቧ ልዑል አለ።
ልዑል ግን ምን አይነት ሰው ነው?
በጣም ጥሩ ልጅ ነው። የእሱ ብቸኛ ችግር ማንን ማመን እንዳለበትና እንደሌለበት አለማወቁ ነው።
አይ እንደሱ ማለቴ ሳይሆን እንዴት ነው ዮሐናን ይንከባከባታል ወይ ማለቴ ነው።
በጣም እንደሚወዳት አውቃለሁ። አንተ ግን ይህንን ማሰብ የለብህም። ይሄ የእነሱ ግንኙነትና life ነው። እኛ እዛ ውስጥ መግባት የለብንም።
እሱማ ትክክል ነህ።
ትንሽ ሳያት እኮ ስላሳሰበኝ ነው።
ይገባኛል ወንድሜ፣ ግን ምንም ማድረግ አትችልም። እነሱ ይዋደዳሉ።
ትክክል ነህ። ግን አንተ ደህና ነህ? ሀሳብ ያዘ ትመስላለህ።
እኔማ ምን ሆናለሁ ብለህ ነው? ደህና ነኝ። ትንሽ የስራው ጉዳይ ስላስጨነቀኝ ነው።
ስራ ስራ ስትል እኮ ቆመህ መቅረት ነው። ቆይ መቼ ነው የምታገባው አንተ ግን?
አንተን ወንድሜን ሳልድርማ እኔ አላገባም። ባይሆን ቶሎ አግብተህ ወግ ማድረግ አሳየኝ።
ሙድ ትይዝብኛለህ አይደል?
ዮሐናን ማሰብ ማቆም አለብህ። እሷ ያንተ አይደለችም። ከዚህ በላይ በፍቅር መጎዳት የለብህም።
ያፈቀሩትን ሰው እንደዚህ በቀላሉ መርሳት የሚቻል ይመስልሃል?
ይገባኛል፣ ግን ደግሞ በቃ ራስህን በተለያየ ነገር በስራ busy ማድረግ አለብህ። እሷን መርሳት አለብህ።
እሺ፣ እስቲ ማድረግ ያለብኝን ነገር አደርጋለሁ።
ምን ሆነሽ ነው?
አይ ምንም አልሆንኩም፣ ዝም ብዬ ነው።
እንዴት ትደብቅኛለሽ? ፊትሽ እኮ ልክ አይደለም።
ቲናዬ፣ ስለ እኔ አትጨነቂ። ይልቁንስ አንቺ እንዴት ነሽ?
አሁን ስለ እኔ መጠየቅ አቁመሽ አንቺ ምን እንደሆንሽ ንገሪኝ።
ከሎሌ ጋር ተጣላን። ምን እንደማደርግ አላውቅም። በጣም ነው ግራ የገባኝ። እሱም ደግሞ በጣም ነው የተናደደብኝ።
ወይ ፊትሽ ምንድን ነው የሆነው? ብቻ መቶኝ ነው እንዳትይኝ።
አይ ምንም አይደለም፣ ዝም ብሎ ነው።
እንዴት ዝም ብሎ ነው ትይኛለሽ? እንደዚህ ሆኖ ፊትሽ።
አንቺ ያካበድሽ ነው እንጂ እኮ ምንም የለም።
ዮሂ ቆይ ምን ሆነሽ ነው? እንዴት ሲመታሽ ዝም ትይዋለሽ?
ቲናዬ ስለተናደደ እኮ ነው። እርግጠኛ ነኝ ደግሞ ተጸጽቶ ይቅርታ ይጠይቀኛል።
ምን ማለት ነው? ቆይ ይቅርታ መጠየቅ አንዴ እኮ መቶሻል።
ቲና እያካበድሽው እኮ ነው። በፍቅር መሀል እኮ ያጋጥማል።
ተሳስተሻል ዮሂ። በአሁኑ ይቅርታ ጠይቀሽ ቀጣይ ምን ሊያደርግሽ ነው? ይሄ እኮ በይቅርታ የሚታለፍ ነገር አይደለም።
አጋጣሚ ነው። ከዚህ በኋላ እንደዚህ አይነት አለመግባባት አይፈጠርም። አንቺም አትጨነቂ በቃ።
ምን እያሰብሽ እንደሆነ አላውቅም፣ ግን የማይሆን ከሆነ ራስሽን ጠብቂ።
እንዳትጨርሹ ቲና። ከዚህ በኋላ ምንም ነገር አይፈጠርም። እንዳታስቢ አንቺ።
ተስፋ አደርጋለሁ።
አንቺ ቆይ እንዴት በዚህ ሰዓት መጣሽ? ማለቴ ስራ መሆን አልነበረብሽም ነበር?
ትክክል ነሽ። ሰሞኑን ትንሽ ጥሩ አልነበርኩም። ማርክ እረፍት እንዳደርግ ነግሮኝ ነው።
ምን ነው? ምን ተፈጠረ? ደህና አይደለሽም እንዴ?
ያው ስለ አባቴ ነግሬሽ የለ ብታይ ሰላሜን እያሳጣኝ ነው። ግን አንድ ነገር አስቤያለሁ። እናቴም እኔ ላይም እንደቀለደ አይቀርም። እሰራለታለሁ።
እኔ ግን ስለ እሱ ማሰብ አቁመሽ በሰላም ህይወትሽን ብትኖሪ ብዬ ነው ማስበው።
ይህ ሰውዬ እያለ ሰላም አገኛለሁ ብለሽ ነው? በየሄድኩበት ሁሉ እኮ የተከታተለ ሰላም እየነሳኝ ነው። እንደማደርግ አላውቅም።
አይዞሽ፣ እንደምትወጪው ጥርጥር የለኝም።
አንቺም በዙሪያሽ ያለውን ነገር ለመረዳት ሞክሪ። ሴት ልጅ እኮ በፍጹም መመታት የለባትም። እንደዚህ እንዲሆን የፈቀድሽለት ደግሞ ፍቃድሽን ራስሽን አሳልፈሽ እንደሰጠሽ እወቂ።
ጭንቀትሽ ይገባኛል እኮ ቲና፣ አንቺም ትክክል ነሽ። ከዚህ በኋላ ደግሞ እንደዚህ አይነት ነገር እንደማይፈጠር አረጋግጥልሻለሁ።
ተስፋ አደርጋለሁኝ። ለማንኛውም እዚህ ተቀምጠሽ ምንም አታረጊም። ወጣ ብለን እንምጣ።
አይ እኔ እዚህ ብሆን ይሻለኛል።
እዚህ ይሆናለሁ ስትይ እንዴት ነበር? ነይ ተነሺ፣ ካፌ ደርሰን እንመለሳለን።
እሺ አንቆይም አይደል?
አዎ አንቆይም። ነይ።
አባዬ ቆይ ለምን እኔን ለመረዳት አትሞክርም?
ይህንን ድርጅት ለአንተ አደራ ብዬ የሰጠሁህ እኮ ከማንም በላይ ኃላፊነት የሚሰማ ልጅ ነህ ብዬ ስላሰብኩ ነው። ለካ ትልቅ ስህተት ነው የተሳሳትኩት።
ቆይ አንተ ስህተት የምትለው አቶ ጌታቸው ስለገቡ ነው?
የዛን ሰይጣን ስም አትጥራብኝ። እንዴት እሱን ድርጅት ውስጥ ማስገባት ሳያንስ ያንን ትልቅ ስልጣን ትሰጠዋለህ?
አባዬ እሱ እኮ ጎበዝና ብልህ ሰው ነው። እንደውም ድርጅታችን ከፍ ያደርግልናል።
ጨዋታ ነው እንደ ያዝከው? ይህን ድርጅት እኮ ለመመስረት ደሜን ጭምር ነው የከፈልኩበት። አንተ ግን ዋና ጠላቴን ድርጅቴ ውስጥ አስገብተህ ድርጅቱን ስለማሳደግ ታወራለህ።
ሲጀመር ከልጅነቴ ጀምሮ አንተን ለማስደሰት የማደርገው ነገር አንድም ቀን አስደስቶ አያውቅም።
አንተም ሁሌ አንድ አይነት ሰው ነህ። ስህተቶችን ላለማመን ሌላ ማምለጫ መንገድ እየፈለግክ ነው።
አባቢ እንደሱ አትበለኝ። አቅሙ ካለና እና ድርጅቱን ምራው። Hello፣ የት ነሽ?
ዛሬ በጣም ደብሮኛል። ፈታ ማለት እፈልጋለሁ። እሺ፣ የተለመደው ቦታ ጠብቂኝ፣ መጣሁ።
አንቺ ነሽ እንዴ? ማርክ የመጣ መስሎኝ ነበር።
እዚህ የማርክ ቢሮ ምን ትሰራለህ? ምን የፈለክ ነበር?
ቆይ የፈለኩትን ነገር ብጠይቅሽ ትሰጪኛለሽ?
አንተ ሰውዬ ጤነኛ አይደለህም እንዴ? አሁን ማርክን ሳልጠራ ከዚህ ቢሮ ውጣ።
አንቺ ሕፃን ልጅ፣ አሁን እየሄድሽበት ያለው መንገድ ትክክል አይደለም። እኔ አባትሽን ማገዝ ነው ያለብሽ።
አባት ተው እንጂ፣ እኔ አባቴ ከሞተ በጣም ረጅም ጊዜ ሆኖታል። አንተ ደግሞ በጣም ነው የምታስጠላኝ። እሺ
ትሰምኛለሽ? ይኸው ሌላ ሰው ቢሆን ይሄን ንግግር የተናገረኝ አንቄ አንቄ ነበር የምገለው። ግን አንቺ ልጄ ነሽ። የመጨረሻ አንድ እድል ሰጥሻለሁ።
አንተ እውነትም ካሰብኩ በላይ አረመኔ ሰይጣን ሰውዬ ነህ። ደግሞ እኔ ባልሰራልህ ትህትና እንዳትለኝ።
ይሄን ጀግንነትሽን ይሄን ወኔሽን በጣም ነው የምወደው። ምክንያቱም ከኔ ከአባትሽ የወረሽው ስለሆነ። ግን አንቺ ያልገባሽ ይኸውልሽ፣ አጠቃቀሙን አልቻልሽበትም። ገባሽ?
አሁን ሌላ ነገር ሳይከተልህ ከዚህ ቢሮ ውጣ።
ኧረ እባክሽ ካልሽ እሺ፣ ካልሽ እሺ፣ እኔ ጀግና።
ቆይ እዚህ ቢሮ ምንድን ነበር ሲፈልግ የነበረው?